ከሐዘንና ከለቅሶ የተነሳ እኔ አገልጋይህ እርጅና እንዳይጫነኝ ሰውነቴ ባዘነችና በተከዘች ጊዜ ልቦናዬን ታረጋጋ ዘንድ ፈጥነህ ድረስላት። ሚካኤል ሆይ፣ መብረቅን ለተጎናጸፈ መላካዊ ረቂቅ ርዕስም ሁሉ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ የሰማያውያን የመላእክት ሰራዊት ሁሉ አለቃቸው የምትሆን አንተ ነህና። ሚካኤል ሆይ፣ በኃጢአት ተሰነካክዬ ወድቄ እንዳልፍገመገም አንተ ድጋፍ አድርጌያለሁና ፍጹም የማዳን ትድግና በእኔ ላይ ትገልጽ ዘንድ በስተቀኝ ቆመህ አለሁልህ በለኝ እንጂ በሩቅ ሆነህ አትመልከተኝ። ሚካኤል ሆይ፣ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መላካዊ ገጽታም ሁሉ ሰላም እላለሁ። የምሕረት መልአክ ሆይ፣ የሊባኖስ ዛፎች በአጹቃቸው ታጅበው በልምላሜ አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መንጭውን ዘመኔን ሁሉ በክንፈ ረድኤትህ ተንከባክበህ በቸርነት ጌጥ አስጊጠኝ። ሚካኤል ሆይ፣ ያገላለጥ እንቅስቃሴያቸው የቸርነትህ የዋህነት ለሆኑ ቀናብርቶች ሁሉ ሰላም ላለው። የእግዚአብሔር የቸርነቱ ጉዳይ አስፈጻሚ ሚካኤል ሆይ፣ ችግረኞችን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትህን በልቤ አታውጣ። ቸርነቱን ሁሉ በልቤ አወጣለሁ አወርዳለሁ። ስለዚህም ትድግናህን ተስፋም አድርጋለሁ። ሚካኤል ሆይ፣ ለሰው ልጅ ይቅርታ ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማልዱ ዓይኖችህም ሁሉ ሰላምታ ይገባል። ሚካኤል ሆይ፣ በጠላት ተማርከው ለሚጨነቁና ለሚሰቃዩ አስጠበቃቸው አንተ ነህና በእኔ ላይ የሚተበተቡትን የጠላቴን የምክር መረብ በጣጥሰህ ጣልልኝ። ነፍሴንም ሥጋዬንም ላንተ አደራ ሰጥቻለሁና። ሚካኤል ሆይ፣ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አዛኖች ሁሉ ሰላምታ ይገባል። የይቅርታ መልአክ ሆይ፣ ችግሬን አቃልልኝ፣ ጭንቀቴንም ሁሉ አስወግድልኝ። ምክርንም ትለግሰኝ ጥበብንም ታስተምረኝ ዘንድ አባት አደረግኩህ፣ አንተም ልጅ አድርገኝ። ሚካኤል ሆይ፣ ፈጽሞ የሚያንጸባርቅ የፈገግታ ሽቱ ጠል ለረበረበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ፣ የተለመደውን ቸርነትህን አታጓድልብኝ። በችግሬ ጊዜ በትምህርተ መስቀል አመሳቅዬ በምጸልይበት ጊዜ ትረዳይ ዘንድ ፈጥነህ ድረስልኝ እንጂ። ሚካኤል ሆይ፣ ካህናተ ሰማይ ሱራፊ ካንተ ጋር መሥዋዕትን በሚያቀርቡበት ጊዜ የጽርሐ አርያም መዓዛ ለተመሰሉ አዛኖች ሁሉ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ፣ የነገደ እስራኤል የያዕቆብ ጠባቂ አንተ ነህና ጓደኞች መላእክትን እኔን አገልጋይህን ኑ ወዳጄን ጎብኙ ብለህ ጋብዛቸው፣ በአንዱ ፍቅር ሌላው ይሳባልና። ሚካኤል ሆይ፣ መሰበር መጥረስ ለማያገኛቸው ረቂቅ አስናኖች ሁሉ ሰላምታ ይገባል። ረዳቴ መልአክ ሆይ፣ በባሕር ውስጥ ለሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረታት ሁሉ ረዳታቸው አንተ ነህና። ስለዚህም ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሹሞሃልና አንተ ቀሲሱ ሚካኤል ለእኔ ለአገልጋይህ ምሕረትን ትለምን ዘንድ ተገቢ ነው። ሚካኤል ሆይ፣ ስለ ሙሴ ሥጋ ከዳቢሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃልን ላልተናገረ አንደበትህም ሁሉ ሰላም እላለሁ። ክቡሩ መልአክ ሆይ፣ ክብርህ ከመላእክት ሁሉ ከፍ ከፍ ያለ ነውና በስነ ስዕል ፊት ቆሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ሚካኤል ሆይ፣ የጽርሐ አርያምን የምስጋና ጠፍር አልፎ እስከሚሄድ ከፍታ ላለው ኃይለ ቃልህም ሁሉ ሰላምታ ይገባል። ተራዳኢው መልአክ ሆይ፣ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጠን እንጂ የቸርነትህን በር ሁሉ አትዝጋብኝ። ሚካኤል ሆይ፣ የነፍስ ቁስለኞችን ለማዳን መድኃኒተ ፈውስን እፍ ለሚል እስትንፋስ ሁሉ ሰላም እላለሁ። ድል አድራጊው መልአክ ሆይ፣ ያ የቀድሞ አመፀኛ አውሬ ዲያብሎስ የጥንት ተንኮሉን ሊተው አልቻለምና የጦር መሳሪያህን ታጥቀህ መጥተህ ድምጥማጡን አጥፋልኝ። ሚካኤል ሆይ፣ ድምፀ ጉሬህና በጽርሐ አርያም እስኪሞላ ድረስ የምስጋና ቃል ለሚያስተጋባው ጉሬህም ሁሉ ሰላም እላለሁ። ትጉሁ መልአክ ሆይ፣ በምርኮ ላይ ሆነው ለሚጨነቁ የምትደርስላቸው አንተ ነህና ወደ አንተ በምማልድበት ጊዜ ፈጥነህ ስማኝ እንጂ ዛሬ ነገ አትበለኝ። ሚካኤል ሆይ፣ ከዕንቁ ባሕሪ ይልቅ የሚያስደንቅ ስነ ተፈጥሮ ሐብል ላጠለቀ ክሳድህም ሁሉ ሰላምታ ይገባል። ሩሩህ ሚካኤል ሆይ፣ አዝማናትን በየክፍላቸው ጽፈህ የምታዘጋጅ ነህና የሕዝብህን ኃጢአት ለማቃለል ለካህን ሥልጣን ተሰጥቶሃልና በአማላጅነትህ መሥዋዕተ ቁርባንን ኃጢአቴን ሁሉ አቃልልኝ። ሚካኤል ሆይ፣ የብርሃን ልብስ ተክህኖ ለተጎናጸፈ መትከፍትህም ሁሉ ሰላምታ ይገባል። ፈጥኖ ደራሹ መልአክ ሆይ፣ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲቀና የጠላቴን ትከሻ በማርን ቀንበር ሁሉ ቅጣው፣ ጀርባውንም በመቅሰፍት ጅራፍ ግረፈው። ሚካኤል ሆይ፣ ለይቅርታና ለቸርነት ርበው ለሚታዩ እሳታውያን አክናፎች ሁሉ ሰላም እላለሁ። የልዑላኖች ልዑል የእግዚአብሔር ኃይሉ የሚገልጽበት የኃያሉ መልአክ አንተ ነህና የረድኤት ኃይል ከኔ አታርቅብኝ። ይህ ካልሆነ ግን ጠላቶቼ እሰይ እሰይ አይመስሎ መስሎ አይሆኑ ሆኖ አየነው እያሉ ይሳለቁብኛልና። ሚካኤል ሆይ፣ እንደ ፀሐይ ስነ ጸዳል ለሚያንጸባርቁ በሰማይም ላሉ ለሚንበለበሉ አክናፎች ሁሉ ሰላም እላለሁ። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ፣ ከላይ ከሰማይ ተመልክተህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግብዘኞችን ሚካኤል ሆይ መጣልን፣ ደረሰልን እያሉ ደስታቸውን ሁሉ ይገልጻሉ።